አመሰግናለሁ ቴዲዬ። አንተ የሚያነሳቸው ነገር አለ፣ ነገራቶች አሉ። አጀንዳዎቹ መሰረታዊና መነጋገርን የሚጠይቁ ናቸው። ከትግራይ ጋር በተያያዘ ትግራይ ክልል ውስጥ ጋራ ካለ ድምጽ ይሰማል አይደል ቴዲ?
ይሰማል፣ ይሰማል።
ቴዲሻ በቃ ሰዓቴን ያይዙ። እኔ ሳወራ ወላደ ጫና አምቡላንስ ነው የሚለው ሰዓቱ። ትግራይ ክልል ላይ የሚነሱ ስርዓት አልበኝነትን በተመለከተ በሁለት መልኩ ማየቱ ተገቢ ነው። አንደኛው ከተነሳው ነገር አንጻርና መሬት ላይ ካለው ነገር አንጻር ማየቱ ተገቢነት ያለው ይመስለኛል። አንድ ወዳጃችን ሲያነሳ ትኩስ ድንች ያደረገው የፌዴራል መንግስት ከክልል መንግስት ቀጥሎ በክልሉ ሰላም ጉዳይ ሊጠየቅ እንደሚችል ዘንግቶት የክልሉ መንግስትን ጊዜያዊ የሽግግር መንግስቱን ተጠያቂ ሳያደርግ የፌዴራል መንግስት ተጠያቂ ሊሆን ይገባል ብሎ የመጣበት መንገድ at the same time ምን አለ መጨረሻ ላይ መጥቶ በግለሰብ ደረጃ አብይ አህመድ ከአጎራባች ክልሎች እንኳን በሰላም እንዳይኖሩ ለማድረግ ይፈልጋል አለ። Which means alliance ፍለጋ ነው። ዛሬ I think በእኔ እምነት ለጥፋት ለጦርነት alliance ከፋኖ ጋር የሚፈጥር ተጋሩ ያለ አይመስለኝም። የክልሉ መንግስት መጠየቅ አለበት እዛ አካባቢ ለሚፈጠሩ ነገሮች። ቀጥሎ የፌዴራል መንግስት ይጠይቃል። ሳይጠየቅ ይቀራል የሚል እምነት ኑሮኝ አለ። ሁለተኛ እዛው point ላይ የትግራይ ወጣት አሁን የተረዳ ይመስለኛል። ለትግራይነቱ ሳይሆን ለህወሓት ስልጣን ማቆያ መዋጋቱ የገባው ይመስለኛል። ፊት ለፊት መድረክ ላይ መጥተው ስለማይናገሩ so ያንተን ስልጣን ላስጠብቅ በዚህ ደረጃ ሄጃለሁ ምን ታመጣለህ ነገር ነው የፖለቲካ ግምት ትሰራ ልታገኝ የሚችሉ እዛ አካባቢ ማለት ነው። ይሄ በዚህ ቢታይና liable መሆን ካለበት ከክልል መንግስት ጀምሮ liable ቢደረግ ማለት ነው። እኔ በደንብ መናገር የምፈልገው ድርድርን በተመለከተ ነው። አንድ ወዳጃችን ሲናገር ድርድርን በተመለከተ የጨነቀው እርጉዝ ያገባል አለ። በነገራችን ላይ አሸናፊ ነው እንደራደር የሚለው። ከአንተ በላይ ስለ ህዝብ የሚጨነቅ መንግስት ነው እንደራደር የሚለው። አንተ በህዝብ እየነገድክ ከጦርነት ነጋሪት እየጎሰምክ አካባቢውን የጦርነት ቀጠና አድርገህ መኖር ነው የምትፈልገው። መንግስት ደግሞ ለመረጠው ህዝብ የሚራራ፣ ለመረጠው ህዝብ የሚጨነቅ ስለሆነ ድርድር ይፈልጋል። እዚህ ጋር ያላችሁ ሁለት ፋኖች አበደን ተስማምታችሁ አታውቁም። እስክንድር ነጋ ነው ስለ ድርድር ትንሽ ነገር ሲያነሳ የነበረው። የነ ዘመነ ካሴ team ስለ ድርድር የሚባል ነገር ወሬው መነሳትም የፈለገው already ሰብረነዋል፣ የአብይ አህመድን መንግስት አፍርሰናል ብለዋል። እኛ ትመጣላችሁ ብለን ነበረ። Almost ሳትመጡ ቀራችሁና ያላችሁበት ሁኔታ check ለማድረግ የደረሳችሁበት ሁኔታ ለመጠየቅ ደሴ ድረስ ትላንት ሄደን ነበር። የላችሁም እናንተ ህዝባዊ መሰረት የሌላችሁ ሰዎች፣ ህዝባዊ ጥያቄ ይዛችሁ ያልተነሳችሁ ሰዎች፣ በጥቂት የህዝብ ጥያቄ አሸዋራችሁና አጣማችሁ ለግል ጥቅማችሁ አውላችሁ በህዝብ ስም የምትነግዱ ሰዎች ስለሆናችሁ ነው ድርድርን መቀበል ሽንፈት የሚመስልህ። ና ተደራደር፣ ቁጭ ብለህ ተነጋገር መባልን እንደ አሸናፊነት የምትቆጥረው ስህተት ነው። መደራደር ማለት ለህዝብ with minimum cost የፍትህ ጥያቄ ምላሽ እንዲሰጥ ማድረግ መቻል የፖለቲካ ስልጣኔ ርቀትና well organized መሆን መደራጀትን የሚያሳይ ነው። አልተደራጀ፣ well organized አልሆንክም። ሶስት፣ አራት፣ አምስት፣ ስድስት ከዛ በላይ type ያለው ፋኖ አለ። መንግስት እኔ ቴዲ ቤት for the first time ስገባ አነሳ መንግስት ግራ የሚገባው ድርድር ቢባል ከማጋ እስክንድር ያኮርፋል ከዘመነ ብትደራደር፣ ምሬ ያኮርፋል ከእስክንድር ብትደራደር። መላቅጡ የጠፋው ስብስብ ስለ ድርድር ሲነሳ አንስተ ማምጣቱ ተገቢነት የለውም። ሁለተኛ ሲነሳ የነበረ ነገር አለ። ሰዎች ይሞታሉ በሚለው ልንስማማ እንችላለን። ሰዎች አላግባብ ይገደላሉ፣ ለነፍሳቸው ፍትህ ሊያገኙ ይገባል፣ secure ሊሆኑ ይገባል። ከዚህ ባሻገር ሰው በማንነቱ ተመርጦ ሊገደል አይችልም። ለአማራ ህዝብ ጠላት አታፍሩ። ለአማራ ህዝብ ከሌላው ህዝብ ጋር ተዋዶ እንዳይኖር የሚያደርግ አጀንዳ አታራግቡ። የትኛውን የአማራ ህዝብ ጥያቄ ነው ይዛችሁ እናንተ የመጣችሁት? የአማራ ህዝብ ጥያቄ ለመሆኑ ማሳያችሁ ምንድን ነው? የአማራን ህዝብ ጥያቄ ለመሆኑ ማሳያ ትናንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ወሎ ላይ እንደ ልቡ ሲሆን ፕሮጀክቶችን ሲያይ ሲጎበኝ ህዝባዊ መሰረት ቢኖርህ ህዝባዊ ድጋፍ እንዳይኖረው ማድረግ ትችል ነበር። ህዝቡ የአማራ ህዝብ የማያምንባችሁ ሰዎች ናቸው።
ሌት ተቀን በማንነት ተገደልክ፣ አማራ በማንነቱ ተገደለ ብሎ ከኦሮሞ ወንድሙ፣ ከስልጤ ወንድሙ፣ ከከምባታ ወንድሙ፣ ከሀዲያ ወንድሙ ጋር፣ ከሌላውም ጋር እንዳይኖር የምታደርጉ ሰዎች ናቸው። So መንግስትን ለመተቸት አትላከክ፣ ህዝብን ልቀቅ። ህዝብን መሰረት አድርገህ የምትመጣ ከሆነ ህዝባዊ ጥያቄ ይዘናል። Minimum cost በሚያደርግ ሁኔታ የህዝብን ጥያቄ ያስመልስ። በጣም በሚያሳፍር ሁኔታ ድርድር በዚህ ጋር ተብሎ በዚህ ጋር ወታደር ይልክ ነበር፣ የሚደፍር ወታደር ይላል። የፖለቲካ ልዩነቶቻችን እንኳን የሚፈቱት በወታደር ነበር። ሰዎች የፖለቲካ ልዩነት ቢኖራቸው አንድ አይነት understanding የሚኖራቸው in terms of ወታደር ነው። ወታደር አንተ በምትለው ልክ ደፋሪ፣ አንተ በምትለው ልክ አዋራጅ አይደለም። የሀገር መከላከያ ሰራዊት ኢትዮጵያ ውስጥ በሌላውም ዓለም የሀገር መከላከያ ሰራዊት ሲሆን political right ኡን በገዛ ፈቃዱ limit አድርጎ እኔና አንተ በመረጥነው መንግስት ለመተዳደር ዝግጁ ሆኖ የሚገባ ኃይል ነው። ይህን ኃይል disrespect አድርገህ ደፋሪ ነው ምናምን ጌታቸው ረዳ ሲል የሰማኸው በእውቀትም ስለሚያወራ ያምርበታል፣ እሱ መተንተንም ስለሚችል ያን ጥራዝ ነጠቅ ወሬ ይዘህ መጥተህ ደፋሪ ነው መከላከያ ሰራዊት በባስ ይገባል እንደዚህ ያደርጋል። Disrespect ማድረግ መከላከያ ሰራዊት ትክክል አለ። መከላከያ ሰራዊት ዜጎች በፈቃዳቸው የመረጡትን መንግስት አንተ በትጥቅ ትግል እንዳትንደው የኢትዮጵያ ሕዝብ መንግስትን አደራ የሰጠው ለሀገር መከላከያ ሰራዊት ነው። አንተ ትጥቅህን ቁጭ እስካላረክ ድረስ፣ በየትኛውም ኃይል ቁጭ አድርገህ እስካልተደራደርክ ድረስ የሀገር መከላከያ ሰራዊት ከአንተ ጋር ፊት ያደርጋል፣ ይዋጋል። መጥቶብን ነው ይላል። የክልሉ መንግስት ጋብዞት ነው። ታካ በመደበኛው የህግ ስርዓት ማስተዳደር አልቻልኩም፣ ባለኝ የጸጥታ ኃይል ክልሉን ማረጋጋት አልቻልኩም፣ so የፌዴራል መንግስት intervene አድርግ ብሎ ጠይቆ ነው። ዝም ብሎ ተነስቶ ጋልቦ የገባ አይደለም። ስለዚህ ትችቶቻችንን በመርህ ላይ እናደርጋቸው። ትችቶቻችን ላይ ዲሲፕሊን ሆነን ፖለቲካ እንስራ። ፖለቲካ ስራ ደግሞ ለህዝብ ጥቅም ነው መስራት ያለብን። እኔ ደግሜ ልንገርህ፣ እዚህ ጋር ካላችሁ በአማራ ደም ከምንነግዱ ፋኖ ነኝ ባዮች ይልቅ እኔ አማራ ያልሆንኩት በብሔር ስልጤ የሆንኩት እኔ ለአማራ ህዝብ እቆረቆራለሁ፣ እኔ ለአማራ ህዝብ እጨነቃለሁ። For sure ነው የምነግርህ። Because እኔ የምደግፈው መንግስት በአማራ ህዝብም ጭምር የተመረጠ ነው። ይህንን መረዳት ካልቻልክ ፖለቲካ መስራት አልቻልክም ማለት ነው። ስለዚህ ሁል ጊዜ መጥተህ ፖለቲካን ሌላው ላይ ለማጋባት፣ ፖለቲካን ሌላው ላይ ለመስጠት በምትሞክረው ልቀት ልክ የእያንዳንዱ ያንተ ንግግር ለህዝብ ጠላት እያበራ ነው የሚመጣው። ሶስተኛ፣ ከሀሰት ትርክት ጋር በተያያዘ መስተካከል ያለባቸው ሊነገሩ የማይገቡ፣ በኢትዮጵያ ታሪክ ውስጥ አንድም ገዢ መደብ ለይቶ ህዝብ ጠቅሞ አያውቅም። የትኛውም መንግስት ለአንድ ህዝብ ሊሰየም አይገባም። ይህ የኔ አቋም ነው። የሐሰት ትርክቱን ግን accept ታደርጋላችሁ እኮ ነው። አሁን የአማራ እዚህ ጋር የፋኖ ፖለቲከኞች የሐሰት ትርክቱን accept ታደርጋላችሁ፣ እናንተ ትቀበሉታላችሁ። እንዲህ እንባላለን። ለምንድን ነው የምትቀበለው? አልነበርኩም ብለህ defense አታደርግም እንዴ? እንዲህ እንባላለን እኮ silence the amount of acceptance ነው። Rebut ካላረግ ተቀብለዋል ነው። ከተቀበልከው ደግሞ መሀይቡ ይነሳና ያልተማረው ይነሳና አንተ የተቀበልከውን የሐሰት ትርክት ይበልጥ አስፋፍቶ ይበልጥ አስፍቶ ይጭንብሃል። After all ምንድን ነው መሆን ያለበት? የሐሰት ትርክቱን defense ማድረግ መቻል አለባችሁ። ልትቀበሉ አይገባም። እንዲህ አንድ okay ቴዲ፣ አንድ ተጋሩ የኢህአዴግን ሁሉ ቅሌትና ምስቅልቅል ሲቀበል አይተህ ታውቃለህ? ነገር ግን በሐሰት ትርክት ግን የኢህአዴግ ቅሌትና ምስቅልቅል በሙሉ ለማን ይሰጣል? ለህወሓት ይሰጣል። አሁን ያለው ስርዓት ላይ ለኦሮሞ ይሰጣል። ቀደም ሲል የነበረው ስርዓት ላይ ደግሞ የነበረው ለምን ትቀበላል? ልክ ሌሎቹ እንደማይቀበሉት አለመቀበል ነው። እና ፖለቲካ ስትሰሩ ህዝብን መሰረት ባደረገ መልኩ የህዝቦቻችሁን ችግር ለመፍታት ከሌላ ህዝብ ጋር የእናንተን ህዝብ በማያጋጭ መልኩ መስራት ተገቢነት ሊኖረው ይገባል የሚለውን ነገር ለማንሳት ነው። ይህ part two ላይ እመጣለሁ። አመሰግናለሁ።
እሺ፣ thank you አዲስ ታይምስ። ወደኋላ ልመለስና ወደ ዳንኤል እመለሳለሁ። እሺ፣ 9 ደቂቃ ልጠቀም።
እኔ ነው ወይስ አዲስ ታይምስ ነው?
አዲስ ታይምስ፣ ከዛ ወደ አንተ እመጣለሁ።
Okay, thank you። እሺ።
Mute ነህ፣ mute ነህ።
Okay, thank you ቴዲ፣ በጣም አመሰግናለሁ። አማራ ክልል ላይ በሚደረገው ለአንድ ዓመት በቆየው ጦርነት 13 ቢሊዮን ብር ውድመት ደርሷል የሚለው እኔ እንደውም ቁጥሩ የተቀሸበ ነው ይመስለኝ። ከዛ በላይ ውድመት ይደርሳል። የደረሰው ደግሞ በመንግስት ነው። ንጹሐን ነው የሚገደሉት። ወታደሮች ሰብል፣ የአርሶ አደር ሰብል ሲያቃጥሉ አይተናል። ሰሜን ሸዋ ላይ ብዙ ብዙ ውድመቶች ይደርሳሉ። ተማሪዎች ትምህርት ቤት አይገቡም። ይሄ የሚያሳዝን የአማራ ህዝብ የዕለት ተዕለት በዚህ ጦርነት፣ ለነጻነት በሚያደርገው ጦርነት፣ መንግስት በከፈተበት የ genocidal war እየገጠመው ያለ የኢኮኖሚ የሰብአዊ ቀውስ እንዳለ ይታሰባል። ይሄ ግን ቁጥሩ በጣም ያነሰ ነው። ያው ትዝ የሚል ከሆነ ቴዲ፣ በ8 ወር ሙሉ የትግራይ ጦር ወይም TDF የሚባለው፣ የመከላከያ ሰራዊትና የ TDF ትግራይ ክልል ላይ ካደረጉት ጦርነት በባሰ 8 ወር አማራ ክልል ውስጥ ነው የተደረገው የምታስታውስ ከሆነ። እና ያ የ8 ወር ጦርነት ያደረሰው ወደ የአማራ ክልል ወደ 30 ዓመት ወደኋላ ነው የወሰደው የምታስታውስ ከሆነ። እና ትግራይ ላይ ግን መንግስት፣ ይሄ መንግስት ትግራይ ላይ ወደ 100 ለምን አደረገ እያልኩ አይደለም፣ ተገቢ ነው። እንዲሁም ትግራይም በጣም ወድሟል። ሁለቱም ክልሎች ወደኋላ ነው የተመለሱት። እውነት ለመናገር አብይ አህመድም በቃሉ በሻሽ አድርገነዋል፣ ትግራይን በሻሽ አድርገነዋል ያለው ትክክል ነው። ወደዛ መልሶታል። ግን የትግራይ ልጆች at least ዲፕሎማሲ ስለሚያውቁ፣ ከነጮቹ ጋር በደንብ ግንኙነት ስላላቸው፣ ጥሩ ግንኙነት ስላላቸው ወደ 100 ቢሊየን ብር ተመድቦ እዛ ላይ ወጪ እየተደረገ recover እንዲያደርጉ ወይንም ነገሮች እንዲስተካከሉ ተደርጓል። አማራ ክልል የሚገርም ነገር አሁን ይሄ 13 ቢሊዮን ብር ወደመ የሚለው prior ካለው ጋር በጣም 30 ዓመት ወደ ስንትና 300 ምናምን ቢሊዮን ብር ነው ወደመ የተባለው የዛኔ የሰማሁት ካልተሳሳትኩኝ፣ ቁጥሩ ልትነግረኝ ትችላለህ። በ TPLF ጦርነት ጊዜ እና ሁለቱን ደምረህ ስታየው በጣም ብዙ ሰብአዊ ቀውስ ነው እየተፈጠረ ያለው። ክልሉ እንግዲህ ለ50ና ለ60 ዓመት እንዳይነሳ ተደርጎ በመንግስት እየተሰራ ያለበት ሁኔታ ነው። ህዝቡ እዚህ ጋር ምንድን ነው፣ ለምንድን ነው አንዳንድ ሰው ሊጠይቅ ይችላል። ካለ ለምን ፋኖች ይዋጋሉ? ለምን እጃቸውን አይሰጡም? ለምን ህዝቡ ለምን ዝም ብሎ አይተኛም? የሚል ጥያቄ አይምሮ ውስጥ ሊያጭር ይችላል። ግን ይሄ ጦርነት፣ ይሄ የአማራ ህዝብ እያደረገ ያለው የህልውና ጦርነት ነው። የህልውና ጦርነቱ ደግሞ አማራ በወለጋ፣ በአዲስ አበባ፣ በተለያዩ ቦታዎች ላይ በዘሩ በማንነቱ ተለይቶ ይገደላል፣ ይጨፈጨፋል፣ ሀብት ንብረቱ ይወድማል። እንደምናስታውሰው አዲስ አበባ ላይ አትገባም ተብሎ ከየትኛውም ክልል በበለጠ በሀገራችን ተሰምቶ በማይታወቅ፣ በሌላ ዓለም ላይ ምን ያህል አይመስለኝም ቴዲ፣ አንድ ህዝብ ወደ ሀገሩ ወደ መሀል ሀገሩ ሲሄድ አትገባም ተብሎ በፖሊሶች የሚደበደብበት፣ በፖሊሶች ለ3 ለ4 ቀን የሚታገትበት እኔ ሌላ ዓለም ላይ ያለ ብዬ አላስብም። እና ይሄ ህዝብ እንደዚህ አይነት ነገሮችን face እያደረገ እንደዚህ አይነት ነገሮች የህልውና ችግሮች ስላጋጠሙት፣ የህልውና ጥቃት ስለደረሰበት የሚያደርገው ራሱን ነፃ የማውጣት ትግል ነው። አሸናፊ ሆኖ በደሙ በአጥንቱ ማንነቱን የማስከበር፣ መብቱን የማስከበር ትግል ነው። እና የሚደርሰው ውድመት ምን ለማለት ነው? የሚደርሰው ውድመት የአማራ ህዝብ ፍላጎት አይደለም። በፌዴራል መንግስቱ ሆን ተብሎ ታቅዶ ይህንን ህዝብ ለማጥፋት፣ ይህንን ህዝብ በኢኮኖሚ ለማደህየት የሚደረግ መሆኑን መታወቅ አለበት እላለሁ። በጣም በሚገርመው ሁኔታ ምንም ይህንን እንኳን ለማስተካከል የሚደረጉ ነገሮች የሉ። አንዳንድ እርምጃዎች የሚደረግ በመንግስት የሚደረግ ነገር የለም። እንዲሁም የኢኮኖሚ ችግሩን የሚያባብሱ ነገሮች፣ የህዝቡ ላይ የሚደርሰውን ውድቀትና ድቀት፣ የኢኮኖሚ ድቀት የሚያባብስ ነገር ነው መንግስት እያደረገ የቀጠለው። የዚህ መፍትሄው ግን ምንድን ነው ካልከኝ፣ መፍትሄው በፋኖ መካከል የሚደረግ የፋኖ ታጋይ መሪ ነን የሚሉ ሰዎች፣ አንዳንድ በሰፈርና በስልጣን ጥመኝነት ያበዱ ሰዎች ከዚህ ከመጥፎ አስተሳሰባቸው ወጥተው የህዝቡን ብሶትና በደል ተገንዝበው የአማራን ህዝብ የሚያሻግር ትግል ማድረግ አለባቸው ብዬ ነው የማስበው። ይሄ መፍትሄ ነው የሚሆነው። ሌላው እንግዲህ እነ ባባ ያነሱ ስም ለካ ይጻፍ።
2 ደቂቃ። እሺ፣ አፉ ብያለሁ። በቃ ሰው ስለበዛ።
Okay፣ በቃ ጨዋ ሆናል ዛሬ። ጥሩ ጥሩ የብልጽግና ካድሬነትን እያስመሰከርክ ነው። በጨዋነት ከመሪዎችም በልጠሃል። ጥሩ ነው። 2 ደቂቃ እንዳሰጠው በቃ ይቅር ብሎኛል። እና አሁን እንግዲህ የተነሱት ሀሳቦች በድርድር ዙሪያ እኔ የድርድሩ ነገር ነው ማነሳው። ድርድር ኢትዮጵያ ውስጥ እኔ ቴዲ ድርድር ይኸውልህ ከ TPLF ጀምሮ ቅንጅትና TPLF ያደረጉትን በ1997 ድርድር ይኸው ድርድር ተብሎ ቅንጅት ህዝብ ጠርቶ ህዝብ አስተባብሮ።
ሚሊየንስ በአደባባይ ላይ አሳይቶ፣ show force አሳይቶ፣ ጉልበቱን አሳይቶ፣ ህዝባዊነቱን አሳይቶ መለስ ዜናዊ ምንድን ነው ያላቸው? እንደራደር፣ በቃ እንደራደር፣ ከሰማይ በታች፣ እንዲሁም ቃል በቃል የምታስታውስ ከሆነ ቴዲ፣ ከሰማይ በታች የማንስማማበት ነገር የለም አለ። እሺ አሉና ለድርድር ተቀመጡ እነዚህ ሰዎች። Then ምንድን ነው የሆነው? የዛን ጊዜ የምታስታውሰው አደራዳሪዎች international community ነበረ። እነሱ ከሀገር እስኪወጡ 2-3 ቀን መለስ ዜናዊ አፍኖ ያደራድራቸው ነበር። ማለት ከነበረከት ስምኦን ከቅንጅት ሰዎች ጋራ አዳራሽ ውስጥ እየተደራደሩ እነዛ international community ው አምባሳደሮቹ ለዚህ ጉዳይ የመጡ ሰዎች ከሀገር ወጡ። Next day መለስ ዜናዊ ሰብስቦ እስር ቤት ነው የበተናቸው። ከዛ በኋላ ደግሞ በህዝብ ላይ ጥይት ነው የተኮሰው። እና ድርድር ኢትዮጵያ ውስጥ ሰርቶ ያውቃሉ to begin with። አሁን የሚደረገው ድርድር ደግሞ አሁን አንድ ቪዲዮ እያየው ነበር እዚህ ከመግባቴ በፊት፣ እንደው ዛሬ ስላልተዘጋጀው ኮምፒውተሬን አላዘጋጀውም እንጂ አመጣልህ ነበር። የአማራ ክልል አደራዳሪ ተብለው ከተመረጡት 15 ሰዎች አንደኛው የብልጽግና የአብይ አህመድ ልክ እንደዚህ እንዳሉ ካድሬዎች የሚያመሰግን፣ ለአብይ አህመድ ሱባኤ የሚገባ፣ ውዳሴ የሚያቀርብ፣ በየቀኑ የሚያመሰግን ሰውዬ ነው፣ ካድሬ ነው። እሱ አደራዳሪ ሆኖ ምን አይነት ድርድር ነው የሚኖረው? እንግዲህ እንደዚህ አይነት ሰዎች ናቸው የተመለመሉትም ነው የምልህ። ስለዚህ ድርድር በመሰረታዊ ደረጃ እኔ አልጠራውም። ድርድር መደረግ አለበት። ግን ምን አይነት ድርድር ነው የሚደረገው? Fair የሆነ ገለልተኛ የሆነ ድርድር ይደረጋል የሚለው አይደረግም እንጂ ድርድር ቢኖር ከብልጽግና ጋርም ሆነ ከአማራ ብልጽግና ጋር ከፌዴራል መንግስቱ ጋርም ድርድር መደረጉ በመሰረታዊ ሁኔታ አስፈላጊ ነው ብዬ ነው የማምነው። መደረግ አለበት። ችግሩን በድርድር ለመፍታት መሞከር አለበት። ግን የምክክር ኮሚሽኑ ይሄ አሁንም የድርድር ኮሚቴም ተብሎ የተቋቋመው በፓርቲ ስር ያሉ ሰዎች፣ ለብልጽግና affiliation፣ በብልጽግና እጅ የወደቁ ሰዎች የተሞላ ነው። ስለዚህ ድርድር የሚባለው ነገር እኔ ምንም አይሰራም። ስለዚህ የአማራ ህዝብ መውጫው መንገዱ ምንድን ነው? ኃይሉን እያሳየ፣ ፋኖ ጉልበቱን እያሳየ የድርድር በቂ ቦታ ላይ ሲደርስ መንግስትን አስገድዶ ጥያቄዎቹን እንዲመልስ ማድረግ የሚችልበት ሁኔታ እንዲፈጠር ነው የሚፈልገው እንጂ አሁን ባለው ሁኔታ፣ okay, thank you። አሁን ባለው ሁኔታ ድርድር የሚለው ነገር ዝም ብሎ ጉንጭ አልፋ ነው የሚሆነው። Thank you ቴዲ። በሚቀጥለው እንትን
ምናልባት ዜናውን በደንብ ያላነበባችሁ ሰዎች ካላችሁ አሁን የተመረጡት አደራዳሪዎች ሳይሆኑ ለድርድር የሚወስዳቸውን ጥርጊያ የሚያመቻቹ ሰዎች ናቸው። ባህር ዳር ላይ በተደረገው የሀገር መከላከያ ሰራዊት አመራሮች እና ከአማራ ሕዝብ ጋር ባደረጉት የሰላም ውይይት 15 ሰዎች ተመርጠዋል። እነዚህ 15 ሰዎች አደራዳሪዎች ሳይሆኑ ወደ ድርድር ሁለቱን ወገኖች ወደ ድርድር የሚወስዱ ወገኖች ናቸው እና በዛ እንዲታረም ለማለት ያህል ነው። እሺ ዳንኤላ፣ 9 ደቂቃ አለ።
Okay, thank you ቴዲ። የምናገረው የምሰጠው ሀሳቤ የራሴን ሀሳብ ነው። ህብረተሰቤን አልወከልኩም፣ ፋኖን አላወከልኩም፣ ወይ ደግሞ ህዝባዊ ሰራዊቱን የምደግፈው የለም። የምናገረው ነገር በሙሉ ጥሩ ነገር ስናገር ከራሴ ነው። ከስህተት ደግሞ ከሰራው ደግሞ ራሴ ብቻ ነው የምጠይቅበት። ማንም የወክለኝ ህብረተሰብ የለም። እኔ ነኝ ዳንኤል ነኝ የማወራው ማለት ነው። በመጀመሪያ ፈቃደኛ ከሆንክ conflict mentality ያለባቸው ህብረተሰብ ብሎ የተዘለፍ ነው አለ በብርሃኑ ጁላ። የ30 ሰከንድ ነው እንደ መንደርደሪያ እንዲሆነኝ እሱን ባሰማ ፈቃደኛ ከሆንክ thank you።
ኧረ እስኪ ግባ የአባትህ ቤተ መንግስት እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይባልም። እኛ ግን ማንም እንደዛ ያድርግ፣ ማንም እንደዛ ያድርግ፣ ማንም ይሞክር፣ እስትንፋሳችን እስካለ ድረስ እንታገላለን። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። እብደቱም እየቀነሰ ነው። ምንድን ነው ይሄ conflict mentality የወረረው ማህበረሰብ?
Okay፣ እንግዲህ ብርሃኑ ጁላ conflict mentality የወረረው ህብረተሰብ ብሎ ዘልፎናል። እንግዲህ conflict ከወረረው ህብረተሰብ ትግሉን በጣም ጥሩ እየሄደ ነው ብሏል። እንግዲህ የአባታችሁን ቤተ መንግስት መመኘት አትችሉም። መቼስ የአፄ ምኒልክ ቤተ መንግስት የሁሉም ኢትዮጵያውያን ቤት ነው ብዬ ነው የምወስደው እኔ። በጋራ የተገነባ ቤት ነው። የኢትዮጵያነትን እሴት አንድነት የገነባ፣ የኢትዮጵያ ምሰሶ የነጭን አንገት ያስደፋንበት የዓለም አቀፍ international community ው የሚያውቀው ነው። እንግዲህ ያ እንግዲህ የሁላችንም ቤት ነው ብዬ የምወስደው በመጀመሪያ ደረጃ ማለት ነው። ያንን ቤት መመኘት ኃጢአት የተሆነበት ዘመን ነው።
ብርሃኑ ጁላ እዚህ ጋር እንደነገረን እንግዲህ conflict mentality ከወረሮ ህብረተሰብ ጋር እንግዲህ ልክ እያስገባ ነው ብሏል። Conflict mentality ከወረሮ ህብረተሰብ ጋር ድርድር አያስፈልግም። በዚህን ያክል አገዛዙ self confidence ካለው በራሱ ድርድር አያስፈልግም። ለምን አዲስ አበባ ተቀምጦ የብልጽግና አመራሮች እንደራደር ይላሉ፣ ጀነራሎች ደግሞ ዘራፍ አካኪ ዘራፍ ይላሉ። በመጀመሪያ የ military ው በመከላከያ ሚኒስትሩና በብልጽግና አመራሮች በመጀመሪያ ደረጃ እነሱ ጠረጴዛ ላይ ተቀምጦ ይስማሙ፣ አንድ ሀሳብ ይሁኑ። እርስ በርስ የሚጻረር ነገር ነው የሚያወሩት። Mic ጨብጦ አዲስ አበባ ላይ ከጽንፈኛው ጋር ከፋኖ ጋር እንደራደርም ልክ እያስገባ ነው ይላል። ብልጽግና ደግሞ የአማራ ክልል ያለው ብልጽግና ደግሞ እየለመነ ነው እንደራደር ይላል። ጎንደር ተቀምጦ ደግሞ አንደኛው ጀነራል ደግሞ እችን ሀገር military ሀገር እናደርጋታለን ልክ እናስገባቸዋለን ይላል። ስለዚህ ብልጽግናዎች ራሳቸው የሆነ አቋም የያዙ ወይ ልክ አስገቡን እንደምትሉት ወይ ተደራደሩ እንደምትሉት ብቻ ወደ አንድ መስመር ነው ራሳችሁ መጀመሪያ እንደ ድርጅት። ወደ መሰረታዊ ጉዳይ ስገባ ከማን ጋር የምንደራደረው ነው ጥያቄው መሆን ያለበት። እዚህ ጋር አድማጭ መስማት ያለበት ከማን ጋር ነው? እንደ መንግስታዊ ቅሞና ካለው መንግስት ጋር የምንደራደረው? አንድ መንግስት ትንሹ ነገር ማድረግ የሚችለው የዜጎቹን ደህንነት ማስጠበቅ ነው። ኢትዮጵያ ውስጥ ያለው መንግስት እንኳን የራሱ እንኳን የኢትዮጵያን ሕዝብ ደህንነት ማስጠበቅ አይደለም የራሳቸውንም እንኳን ከቤተ መንግስት ውጭ ያለው ነገር መጠበቅ ያቃታቸው ናቸው። ስለዚህ እንደ አማራ በምን ጉዳይ ነው የምንደራደረው? ለመደራደር እኮ መሰረታዊ እኮ ጥያቄዎች እኮ አሉ። የአብይ አህመድ ብልጽግና መንግስት ከመጣ ጀምሮ በመተከል በኦሮሚያ ውስጥ በሺህ የሚቆጠሩ የአማራ ወገኖቻችን ተገድለዋል፣ ተጨፍጭፈዋል። በአማራ ክልል ውስጥ ተብሎ በተሰጠን ክልል ላይ በርካታ የእኛ ወገኖች ተገድለዋል፣ ተደፍረዋል፣ ንብረታቸው ተወስዷል። እንደ ህብረተሰብ genocide ተፈጽሞብናል። ሲፈጸምብን ደግሞ በመንግስት መዋቅራዊ የተደገፈ፣ በክልሉ መንግስት የተደገፈ፣ በፌዴራል መንግስት አይቶ እንዳላየ የሆነ የህብረተሰባችን ዋስትና ያላስጠበቀልን ነው። ስለዚህ በየትኛው ፍትህ ሚዛን ሄደን ነው እኛ ከገዳያችን ጋር የምንደራደረው? ለመደራደር ነጥብ መሰረታዊ ነገር አለን። የአማራን ህብረተሰብ እንደ ህዝብ እንደገደለ የአብይ አህመድ ስርዓት ብልጽግና ይቀበለዋል? በሱ ስልጣን ዘመን በተከታታይ በወለጋ ላይ፣ በመተከል ላይ በመንግስት የተደገፉ genocide እንደፈጸመ ይቀበላል? በአማራ ህብረተሰብ ላይ እንደገደለው በአማራነቱ ዘር ተኮር ወንጀል እንደፈጸመ ይቀበላሉ? ከተቀበለስ ማነው እሱን ፍትህ ላይ የሚያቀርበው? መሰረታዊ ጥያቄ ይሄ ነው። እዚህ በወለጋ ላይ የተገደሉት ወገኖቻችን፣ በመተከል የሞቱ ወገኖቻችን፣ በሌላውም በኢትዮጵያ ክፍል በአማራ ብቻ በመሆናቸው የተገደሉት እነሱን ማን ነው የሚጠይቅልን? ከብልጽግና ጋር ጠረጴዛ ላይ ተቀምጦ መደራደር ማለት የሞቱትን ወንድሞቻችን እህቶቻችን ደም ከልብ ማድረግ ነው። ስለዚህ ከገደለኝ ጋር ተቀምጬ የምደራደርበት የፖለቲካ ground ነጥብ የለኝም። በፋኖ ትግል እንምጣ። የትኛው ሀገር ላይ ነው ዲሞክራሲያዊ ስርዓት ነኝ የሚለው መንግስት በገዛ ህብረተሰቡ ላይ ወይ በኢትዮጵያ ታሪክ የራሱን ወገን በአየር ኃይል የተደገፈ ጭፍጨፋ የሚያደርገው? ሆስፒታል ውስጥ የገቡትን እያወጣ የሚገለው፣ ትምህርት ቤቶችን military camp ያደረገው፣ ኢኮኖሚውን ያስተጓጎለብን፣ ብዙ እናቶቻችን የሞቱብን፣ ወንድሞቻችን የመጣባቸው የህልውናን አደጋ ለመከላከል ብሎ ጦር ሜዳ ገብተው ተሰውተዋል። እነሱ የተሰዉት እነሱ የሞቱበትን ዓላማ እኛ ልናስቀጥል ነው እንጂ ከአብይ አህመድ ጋር ተቀምጠን cause ለሆነው ኦነጋዊ አመለካከት ያለው አብይ አህመድ መንግስት ጋር ተቀምጠን ለመደራደር አይደለም። ለዚህ ከሆነ ለምንድን ነው ወንድም ሄደው የሞተው? ለምንድን ነው እናቴ የተደፈረችው? ለምንድን ነው ወገን የሚያልቀው በየደቂቃው? ስር ነቀል ለውጥ የሚያመጣ ካልሆነ ለመደራደር ከሆነ ለምንድን ነው የምንሞተው? ነው የመጀመሪያ ጥያቄ። ወገን ወላሂ ወላሂ እኔ ከዛሬ ጀምሮ እኔ አማራ አልሆንም ብላ የሞተችው አይሻ እኮ አለች እኮ፣ የእሷ እንደ ማን ነው የሚመልሰው? እስላም ክርስቲያን ሳይባል እንደ በግ የታረዱ እኮ አሉ እኮ ወለጋ ውስጥ እኮ። ገዳዩ ኦነግ ሸኔ ብሎ ኦነግ ሸኔ ፈጸመው ያለውን አካል እኮ ነው እኮ ታንዛኒያ ውስጥ እኮ የሚያደራድረው። ራሱ መንግስት ኦነግ ሸኔን የገደለው እኔ አልገደልኩም ያለውን አካል ወደ ድርድር ጠረጴዛ አምጥቶታል። ከዚህ ጋር ወደ እኛ ተቀምጠን ድርድር የምናደርገው?
እንዴ ቴዲን ገደለው ከተባለው ጋር ገዳዩን አምጥቶ ያደራድረዋል። ስለዚህ የአብይ አህመድ ብልጽግና ምን እያለን ነው? ወለጋ ላይ በማንነት ዘር ተኮር ወንጀል ፈጽሞ ካረደ ከገደለ ጋር ሳትፈልግ በግድ ተቀምጠ ሀገረ መንግስት መሰረታለህ ይለናል። No way። ፍትህ መቼ ሰጠ ለኦነግ ሸኔ? እኔ አልገደልኩም ኦነግ ሸኔ ገደለ ነው የሚለው አብይ አህመድ። ኦነግ ሸኔ ደግሞ እነ ጃልማሮን ደግሞ on the other side ድርድር አድርጎ አጠገቡ አስቀምጧቸው የመንግስት ቦታ ሰጥቷቸዋል። እንግዲህ ወይ ደግሞ in the future ይሰጣቸዋል። So ማን ነው የሚጠየቀው ታዲያ? ለአማራ ሞት ሰይጣን ነው የምንጠይቀው? ማንን ነው የምንጠይቀው? መንግስትን አልጠየቅም ካለ፣ ኦነግ ሸኔ የመንግስት ቅርንጫፍ የሆነ አልጠየቅም ካለ፣ በአማራ ህብረተሰብ ላይ የተደረገው ዘር ተኮር ወንጀል ጭፍጨፋ ተጠያቂው ማን ነው? እነዚህ ሰዎች እኮ ራሳቸውን እኮ አይደለም ያጠፉት እኮ ተገለው ነው። የመንግስት ሪፖርት እንኳ ብቀበል የብልጽግና የአማራን ህብረተሰብ ሲጨፈጭፍ ሲገል የነበረው ሲያፈናቅል የነበረው ኦነግ ሸኔ ብሎ ከፈረጀው ጋር አንድ ጠረጴዛ ልክ እንደ ንጹህ ድርጅት እንደሆነ አድርጎ እንደተደራደረ ሶፎ ምንድን ነው reason ኣችን የምንደራደረው ከእነዚህ ሰዎች ጋር? ሁለተኛ የ ideology ዓላማ አለን። በ ideology ዓላማ ልንግባባ ማንችል ሰዎች ነን። ኦነግ ፋኖ ብለኛ የምታስቀምጡ ከእነሱ ጋር ምንድን ነው ነው? እዚህ የብልጽግና ሰዎች ካላችሁ አማራን ካረደው ጋር ኦነግ ሸኔ ጋር ከእናንተ ጋር ተተባብሮ ከገደለው ጋር ከተቀመጣችሁ እኛ ከእናንተ ጋር ተቀምጠን የምንደራደርበት የፖለቲካ ground የለንም፣ የፖለቲካ መስመር የለንም። ይሄ አስረግጬ ነው የምነግራችሁ። ለሞተው ወንድሜ ለሞተችው እናቴ ተጠያቂነት እንፈልጋለን። ያ የእናንተ መንግስት ሊመልሱ አይችልም። ሁለተኛ ዙር መለሳለሁ። ቴዲ።
Thank you፣ ከልብ አመሰግናለሁ። አንተነህ 9 ደቂቃ አለ።
እሺ ቴዳ፣ thank you። ያው እንግዲህ እንደተለመደው በመጀመሪያ ከቤቱ የተነሱ አጀንዳዎችን በመንካት ጀምራለሁ። በአማራ ክልል የተደረገውን ግድያ ቢቢሲ የዘገበውን፣ ቢቢሲ አማርኛ የዘገበውን ቀጥታ ለማየት ሞክሬያለሁ እና የተገደሉት 27 ሰዎች ሲሆኑ ግድያውም የተፈጸመው ሰኞ በ17 እና ረቡዕ በ19 ነው። እና የግድያው ሁኔታ እንደሚያሳየው ከሆነ በሰላም ሀገር ሰላም ነው ብለው ማዳበሪያ ለመጫን መጥተው ተቀምጠው የነበሩ ማሙሽ ሻይ ቤት በሚባል ቦታ ነዳጅ ምንድነው ማዳበሪያ ለመጫን ሲጠብቁ የነበሩ ዜጎች እንደተገደሉ፣ እንዲሁም መንገድ ላይ ሀገር ሰላም ነው ብለው walk ሲያደርጉ የነበሩ ልጆች እንደተገደሉ ነው የቢቢሲ አማርኛ ዘገባ የሚያሳየው። እና በጣም በዚህ ግድያ የገረመኝ ሁል ጊዜ ከዚህ በፊትም ወለጋ ላይ አማራ ዜጎች ሲጨፈጨፉ ሽመልስ አብዲሳን ካባ አልብሰውት ነበር እና አሁንም ትላንት ትላንት ወዲያ የአማራ ወንድሞቻችን ሲጨፈጨፉ ደሴ ላይ ካባ አልብሰውታል። እና ለመንግስታችን እቺ የካባ ነገር ወይ የሆነ ድግማት እንዳለባት ወይ የሆነ ነገር እንዳለባት አልገባኝም። እና ፌዝ ነው፣ ለገደሉት recognition እየሰጡ ነው ወይስ ሽልማት ነው? ይሄ በጣም ግራ የሚያጋባና ፌዝ ነው በእውነቱ። አማራ ክልል ላይ ያላችሁ አመራሮች እኔ እንጃ፣ እኔ ፋኖ የሚወስድባችሁ እርምጃ ምናልባትም ወዶ አይደለም፣ ቢገልም ምንም ቢያደርግም ወዶ አይደለም ብዬ ነው የማስበው። እና ይህንን ከማድረግ ብትቆጠቡ፣ ቢያንስ እንመራዋለን በምትሉት ህዝብ ላይ ባታላግጡ ጥሩ ነው። በሞቱ ላይ መቀለድ በጣም ከባድ ነው። ስለዚህ እንደዚህ አይነት ነገሮችን ባታረጉ ጥሩ ነው ለማለት እሞክራለሁ። ሌላኛው ትግራይ ክልል፣ ያው ትግራይ ክልል ከዚህ ጦርነት ምን አትርፏል የሚል ጥያቄ አዘል አለበት። እንግዲህ ህወሓት ምን አትርፏል፣ ትግራይ ክልል ምን አትርፏል? እንግዲህ 1 ሚሊዮን ዜጋ የተገደለበት ምን እንደሚያተርፍ አይታይም። ብዙ ደፍሯል። Mentally ም terrorize ተደርገዋል። በጣም ብዙዎች በውስጥም በሀገር ውጭ ያሉት mentally terrorize ተደርገዋል። ምናልባትም እንደ ፌዴራል መንግስት የህዝብ ቁጥር መቀነሱ ተሳክቶለት ሊሆን ይችላል። ወይም ደግሞ ሁለት ክልሎችን ለማጋጨትና ለማጣላት እንዲሁም የትግራይን ህዝብ የማዋረድ እቅዱ ምናልባት በተወሰነ መንገድ ተሳክቶለታል ብዬ አስባለሁ። ከዛ የዘለለ ምንም ፋይዳ የሌለው ጦርነት ነው የነበረው። ፋኖ ድርድር እየተዘጋጀ ነው ወይም ደግሞ ፋኖ ለድርድር ለማቅረብ መንገድ ጠራጊ የሆኑ አካላት ተዘጋጅተዋል የሚል ሀሳብ አለ። ነገር ግን ፋኖ እደራደራለሁ የሚል precondition ኦች አሉት። ለድርድር እደራደራለሁ የሚል አካል ካለ ቅድመ ሁኔታዎችን በተሟሉበት ሁኔታ ብቻ ነው ለድርድር የሚቀርበው ብሏል። ምናልባትም ጥያቄዎች ምን ምንድን ናቸው ለሚለው የመጀመሪያው ጥያቄ በክልሉ ውስጥም ከክልሉ ውጭም አማራ ሕዝብ በሚኖርበት ቦታ በሙሉ የተሟላ protection ሰርቶ ነግዶ አትርፎ የሚኖርባት፣ ሀገሬ ብሎ የሚኖርባት condition መፍጠር አንደኛው ዓላማ ነው። ለዛም በዛ ብሎ በሚኖርባቸው ቦታዎች በሙሉ እንደየልኬቱ ልዩ ወረዳ መሰጠት ባለበት ልዩ ወረዳ ይሰጠዋል። ዞን ልዩ ዞን መሰጠት ባለበት ቦታ ልዩ ዞን ይሰጠዋል። ልክ አማራ ክልል እንደተደረገው ተመሳሳይ ሌላ ቦታ እንዲደረግ ያደርጋል። ያንን እንደ precondition ይቀመጣል። ሌላኛው የድንበርና የወሰን ጥያቄዎች አሉበት፣ ታሪካዊ የሆኑ ይዞታዎችን ጨምሮ በትግራይ በኩል። በነገራችን ላይ አምስት ቦታዎች ናቸው ከትግራይ ጋር እንደ ድንበር ግጭት ወይም ደግሞ እንደ በኢህአዴግ ጊዜ የተወሰደበት እና ሁመራ፣ ወልቃይት፣ ጸለምት፣ ጸገዴና ራያ፣ እነዚህ ብቻቸውን ሲደመሩ አሁን ካለችው ትግራይ በስፋት የሚበልጡ ቦታ ናቸው እና ቀላል አይደለም። በሌሎችም በድንበር አዋሳኝ በተባሉ ቦታዎች ላይ ሌላም የድንበር ጥያቄዎች አሉበት፣ including አዲስ አበባ ማለት ነው። አዲስ አበባንም ጨምሮ። ሌላኛው የዩኒቨርሲቲ በጀት በተመለከተ የተነሳ ጉዳይ አለ። ይህ ከድሮም ጀምሮ በከፊል በትንሹ በትንሹ እያለ የመጣ ነው። አሁን ግን double crisis ውስጥ የገባንበት ነው። ይህ የበጀት እጥረት ያጋጠመው at the same time በከፍተኛ ሁኔታ የተማሪ ቁጥር ተቀንሶም ጭምር ነው ይህ በጀት እጥረት የመጣው። ይህም የሚያሳየው ምንድን ነው? ይህ መምህር ይህ መንግስት ዜጎችን ከመቅረጽ ይልቅ አንድ ችግኝ እና የመንገድ ዳር ልማት የሚያሳስበው የዜጋ ግንባታ የዜጋ ዜጎችን ለመቅረጽ ዜጎች ያልተማረ ማህበረሰብ ውጤታማ አይሆንም፣ ሀገሪቱንም competent አያደርግም፣ fertile ምንም ጥቅም እንደሌለው እያወቀ በጀቱን በማሳነስ ሀገርን ምን ጥቅም ሊያመጣ እንዳሰበ አይገባኝም። Including ወህኒ ቤቶችም እሱንም የተነሳበት ሁኔታ አለ። ወህኒ ቤቶች እንግዲህ ስታንዳርድ አላቸው፣ ዓለም አቀፍ ሕግ አለ። ስታንዳርዱን ጠብቆ እስረኞችን የማይዝ ከሆነ immediately መልቀቅ ነው ያለው አማራጭ። ስለዚህ የመጀመሪያ ቢያደርግ ብዬ እኔ እንደ መንግስት የምመክረው የፖለቲካ እስረኞች አሉ፣ ትልልቅ ሰዎች አሉ። እነሱን በመፍታት ቢጀምር። ያለአግባብ የታሰሩ በጣም ብዙ ሰዎች አሉ። ከየትኛውም የፖለቲካ ፓርቲ እንዲሁም ጋዜጠኞች በጣም ብዙ አሉ እና እነሱን ከመፍታት ቢጀምር ምናልባት በጀት ይቀንስለት ይሆናል ብዬ አስባለሁ። ሌላኛው ሁልጊዜ የምትነሳ ነገር አለች ከዚህ ቤት፣ መንግስት በአማራ ሕዝብም ጭምር የተመረጠ ነው ሁሌ የምትባል ነገር አለች እና ምርጫውን እኮ አይተነዋል። በኢትዮጵያ ስም ተነግዶ ኢትዮጵያ ኢትዮጵያ ተብሎ ተጭበርብሮ convince ም confuse ም አድርገን ቁማር በልተን ብለው ነው ምርጫውን በከፊልም ቢሆን ያሸንፋል። እንደ መንግስት ህዝቡን የራሱን ህዝብ ዋሽቶ የተመረጠበት ምርጫ ከዛም ጊዜ ጀምሮ ነው true color ኡን ወይም ደግሞ ትክክለኛ ማንነቱን ወይም ደግሞ ትክክለኛ የዚህ መንግስት ገጽታውን ካወቀ በኋላ ህዝብ እምነት ያጣው በዚህ መንግስት ላይ ማለት ነው። ስለዚህ ምርጫው ጥሩ example ሆኖ የሚቀርብ አይደለም። መንግስትና ህዝብ የተወሻሹበትና የተካካዱበት ማሳያ ነው። Never again አይደግምም። ስለዚህ ፋኖም ይሁን ሌሎችም አካላት still ለድርድር ለመቅረብ ያላመኑት ይህንን መንግስት ከዛ ጭምር ተያይዞ ከመጣው የውሸት መደራረብ፣ big lie theory የምንለው ከበፊትም አንስቼዋለሁ። በጣም በግድንግዱ የመዋሸት ነገር ይታያል እና ከዋሻ አይቀር በደንብ ዋሽ ነው። ስለዚህ በውሸት ላይ based ያደረገ ስለሆነ በሀገራችን ባህል ውሸት በእምነትም በባህልም በጣም አስነዋሪ ስለሆነ ከዚህ በኋላ በምን አይነት የመተማመን ሂደት እንደምንቀጥል፣ የሚደራደሩ አካላት እስከምን ያህል ድረስ እንደሚያምኑት የምናየው ይሆናል። ስለዚህ ይህንን ነው የምለው። ወደ በኋላ እመለሳለሁ ሰፋ ባለ ማብራሪያ። ያው የቤቱን ሀሳብ ብቻ ልንካ ብዬ ነው። ዛሬ አመሰግናለሁ። አሁን
እንትን ካለ earpiece ከፍተህ ከሆነ ወይም ሌላ ስልክ ካለ አጠገብህ ላይ
እኔ ነው
noise ስላለ አስተካክል። ያንተ ነው። አንተ ነው። በሚቀጥለው አስተካክል።
አሁንስ?
አሁንም አለ፣ ድምፁ አለ። እሺ፣ በሚቀጥለው ይስተካከላል። ሱራፌል አለ? ሱራፌል አለ?
አለሁ አለሁ። ቪዲዮን እያበራው ነው።
እሺ።
ሴፍ መጥቻለሁ አይደል?
አዎ፣ መጥተሃል መጥተሃል። 9 ደቂቃ አለ።
እሺ፣ በጣም አመሰግናለሁ። አንተ በሰጠህን የአጀንዳ ቅደም ተከተል ነው የሚሄደው። የመጀመሪያው የሪፖርተር ጋዜጣን ዜና የኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች በቀጣይ በበጀት እጥረት ምክንያት ተማሪዎችን መቀበል የማንችልበት ሁኔታ ውስጥ ነን ያለ ነው የሚለው፣ ይሄ አልፎ ተርፎ እስከ እስር ቤቶች እንደሄደ የሚያሳይበትና ምናልባትም የአንድ የተማሪዎች በጀት የሚባለው እስከ 22 ብር የሚደርስ እንደሆነ ነው እየተናገረን ያለ ነው። መቼም ይሄ በጣም ጥሩ ነገር ነው። አንደኛ ይሄንን particular ነገር፣ የተወሰነ ነገር በራሱ ለማየት ምን ይነግረናል ስለ አጠቃላይ የትምህርት ፖሊሲ፣ የኢኮኖሚ ፖሊሲ እና አሁን ስላለንበት ውጥንቅጥ ምን ይነግረናል ብለን ማየት እንችላለን። ስለዚህ የትምህርት ነገር ያው ትኩረት እያገኘ አይደለም። ምክንያቱም ዋና ትኩረቷን ጦርነት ላይ ያደረገች ሀገር፣ አስቡት፣ የአንድ ድሮን ተኩስ ተተኳሽ ምንድን ነው ብለን አስበን የሚተኩሱት ጥይቶች፣ ከዛ እነሱ በኋላ ላይ እንደተባለው ደግሞ የሚያወድሙት ንብረቶች፣ የሚከለክሉት እርሻዎች፣ እነዚህ ሁሉ የተያያዙ ናቸው። ስለዚህ አንደኛ ትምህርትን የምናይበት መጠን በጣም አሳዛኝ ነው። እውነቴን ነው የምነግራችሁ። አሁን ባለሁበት ቦታ ከተለያዩ ክልሎች በጦርነቱ የተነሳ ትምህርታቸውን መከታተል ያልቻሉ ልጆች በስደት ውስጥ ሆነው በሴተኛ አዳሪነት ውስጥ እነዚህ ልጆች high school ገብቶ ወደ ዩኒቨርሲቲ መሄድ የሚችሉ ልጆች እና ይሄ ትልቁ ውድቀት ነው ያለ ነው። ስለዚህ ይሄን ስንባል እጅግ አሳዛኝ ነው። ከዛ አስተያየተን በትልቁ መነጋገር ያለብን ሀገሪቷ በኢኮኖሚ ደረጃ ምን ሁኔታ ውስጥ ነች ያለችው? እኔ በእውነት ፖለቲካ ትንታኔያችን ውስጥ የምንደግፋቸውን የፖለቲካ ፓርቲዎች ሁሉ በኢኮኖሚ በኩል ምን አይነት ራዕይ ያላቸው ብለን እንጠይቅ። ፕሮፌሰር መስፍን ይሉት እንደነበሩት የምንላቀቀውን ኃይል እንጂ በምናብ አሻግረን ምን አይነት ነፃነት እንደምናለም ብዙ ጊዜ አናስብም። ሰለሞን ደሬሳ የኢትዮጵያ ሕዝብ አዋቂ ነው። በየሄድኩበት ሁሉ እውቀቱ ያስገርመኛል። ግን የቸገረው ነገር ምናብ ነው ይላል። Imagine የምናደርገው የአዲስ ተሻግሮ የሚሄደው የምናልመው ህይወት ለሁላችንም ለምንወክለውን ቡድን ይሁን እንደ ግልም ቢሆን ተያይዘን ለመኖርበት አልፈን በአፍሪካ አልፈን በዓለም ምን አይነት ራዕይ ነው የሚለውን እንደ ሀገር እየሰራን አይደለም። ስለዚህ በዛ ረገድ በኢኮኖሚ በኩል ለ10 ዓመታት ያለውን እንየው። ኢህአዴግ ሊወድቅ ባለበት 2 ዓመታትን ይዘን ስናይ ውድቀት ነው ያለው። ምክንያቱም ህዝብ አመፅ ውስጥ ነበረ። ከዛ የቱርክ የሌሎቹም የአበባ እርሻዎች ተቃጠሉ፣ የ textile factories ተቃጠሉ። ህዝብ አመፅ ላይ ነው። ከዛ በኋላ አለመረጋጋት ውስጥ ነን። ኢትዮጵያ has not been producing፣ እያመረትን አይደለም። በትልቁ እንደ ሀገር እያመረትን አይደለም። በዛ ላይ በደንባራ በቅሎ ቃጭል ተቀጥሎ እንደሚባለው ደግሞ የኢትዮጵያ የኢኮኖሚ መመሪያ ፖሊሲ በአሁኑ ሰዓት rent ላይ ያተኮረ፣ real estate ላይ፣ ፓርኮችን በመገንባት፣ ቱሪዝም ላይ እያለ ቤተ መንግስት ግንባታ ላይ ነው ያለው። ያንን በቱሪዝም ገንዘብ አመጣለሁ ብሎ ነው እየሄደ ያለው። ይሄ በጣም financial neoliberalism የሚባለው ይሄ ነው። ምን ማለት ነው? You don't produce። እንደ ኢትዮጵያ ያለ ሀገር ምርት ካላመረትን፣ በውጭ ምንዛሬ ካልሸጠ፣ የውጭ ምንዛሬ GDP የምትሸጠውና ወደ ሀገር ውስጥ የምታስገባው በ deficit ነው የሚቀጥለው። እነዚህን ህዝብ ጠርገህ የአዲስ አበባ ህዝብ በከፍተኛ በደል፣ ልክ የኦሮሞ ህዝብ በዙሪያው በኢህአዴግ ዘመን እየተፈናቀለ እንደተበደለው ሁሉ የአዲስ አበባም ህዝብ በከፍተኛ ደረጃ ተበደለ። ግን ፖለቲካው የብሔር ፖለቲካ ስለሆነ በየአቅጣጫው organized ሆኖ የሚጮሁበት ቀዳዳ አጥቶ ሰፊ ህዝብ እየተፈናቀለ ነው አሁንም ማለት ነው። ምን ልላችሁ ነው? ተፈናቅሎም የሚካሄደው ኢኮኖሚ የውጭ ኃይሎችን የሚያስገባ፣ ከዛ የሀገሪቷን ሀብት በከፍተኛ ደረጃ ወደ ውጭ የሚያስወጣ ነው። We are not producing, we are depending on rent seeking የሆነ venture ውስጥ ነው እየገባን ያለን፣ ኪራይ እየሰበሰብን ነው። እና ይሄ በትልቁ ቁጭ ተብሎ መታሰብ አለበት። አሁን በቅርቡ ትንሽ ትችት ሲመጣ ብለው ፋብሪካ እንጎበኛለን እያሉ የሚያሳዩት ፋብሪካ ሁሉ ምን ያክል እንዳልተዘጋጁ እና ያንን ነገር እያሰቡበት እንዳልሆነ የሚያሳየው። ሌሎቻችንም ግን የምንደግፋቸው የፖለቲካ ኃይሎች በኢኮኖሚ መንገድ ምን ያስባሉ ብለን አስበን እናውቃለን? ድርድሩ ላይ ለምሳሌ ፋኖ ተደራዳሪ ሆኖ ሲመጣ I know urgent ጥያቄ አለ፣ የማንነት ጥያቄ አለ፣ ከመሞት ወደ መዳን መሄድ አለ። ግን አንዱ ጥያቄ መሆን ያለበት ቁልፉ የኢኮኖሚ ጥያቄ ነው። ስለዚህ በዛ ረገድ ምናስባለን የሚለውን እንድናይ ያደርገናል ብዬ አስባለሁ። የሚቀጥለው ሁለተኛውንና አራተኛውን አንድ ላይ አድርጌ አስበዋለሁ። ብዙ ውድመት እየተካሄደ ነው። በቢሊዮኖች የሚቆጠሩ ውድመቶች ተካሂዷል። እንደገና ደግሞ ንጹሐን በቅርቡም እየሞቱ ነው፣ በረጅሙም በደፈራ፣ በግድያ፣ በመቁሰል ብዙ ነገሮች እየሆኑ ነው የሚል ነው። እርግጥ ነው እኔ በዚህ ጋር ማሰብ የምፈልገው ቅድምም ሲነገር ሰምቻለሁ፣ ከፖለቲካ መሪዎችም ሲነገር እሰማለሁ። ደብቀዋቸው ታዲያ ምን እናርጋቸው? ሰው ህዝቡን እንደ target ማድረግ አለ። ከዛ ሽፍቶቹን ደብቀው ማዳበሪያ እንድንሰጣቸው ይፈልጋሉ። አሁንም ህዝብ target የማድረግና የመሳለቅ ነገር አለ። እኔ የምለው ከፖለቲካ ቡድኖች ባሻገር ህዝብን ማክበር እንዴት ነው የሚመጣው? የትግራይ ህዝብ ጥፋት የኮንሶ ህዝብ ጥፋት ነው የምንለው መቼ ነው? መቼ ነው የአማራ ህዝብ ጥፋት ካለበለዚያ ይወድቃታል ብለን ቁጭ ነው የምንለው ወይስ የዛ አገር ጥፋት? ኢኮኖሚ ውድመት እኮ ትልቅ እኮ ነው። የአማራ ክልል በሚባለው ውስጥ እኮ ትልቅ ምግብ produce የሚያደርግ area እኮ ነው። የሀገር ጉዳት እኮ ነው። እንደሱ ያለን ማሰብ ካልቻለን ሕክምናው የአገር እንዲሆን ማሰብ መቻል አለብን። So ወደዛ አይነት political perspective ካልሄድን እና ተጠያቂነትን ካላመጣን አይሆንም ብዬ አስባለሁ። የትግራይ ክልል ከተጠያቂነት ጋር ተያይዞ ጣት መጠቋቆም ውስጥ ነው። አሁንም ዛሬ ምሽት የሰማሁት በትልቁ ማለት የምፈልገው የትግራይ ህዝብ ወድቋል አይደለም፣ እንዴት እንድረስለት ብለን ማሰብ አለብን። አሁንም ሀገራዊ ውድቀት ነው፣ ሰብአዊ ክስረት ነው። ከዚህ ጋር of course we know TPLF ምን እንዳደረገ እናውቃለን። TPLF ፖለቲካዊ አሰራሩ ከውግንና ወጥቶ የራሱን clique የኢኮኖሚ oligarchy ከመፍጠር ወጥቶ የህዝብ ለህዝብ ትስስር፣ ፍትህ እና እጅ ለእጅ መያያዝን የፖለቲካ መሰረቱ ቢያደርግ ኖሮ ዛሬ እንዲህ አይነት ጥፋት ውስጥ አንገባም ነበር። Understand። ግን ደግሞ የ TPLF ችግር ብቻ አይደለም። አብረው ሲያቦኩ የነበሩ ሰዎች ናቸው ዛሬ ብልጽግና ሆነው እንዲህ አይነት ደግሞ ልጠፋ ውስጥ የገቡ። ስለዚህ አሁንም ከውጭ የሚሰበሰበው ገንዘብ እንዴት ይድረሰው? ይሄ ወደ ስርዓት አልበኝነትና law and order አንውሰድ። የሰው ልጅ ሲርበው፣ የሰው ልጅ ድህነት እኮ ከሰብአዊነት ተርታ ያወጣሃል፣ ብዙ ነገር ውስጥ ይከትሃል። ስለዚህ እንዴት ተፈጠረ ይሄንን ብለን አስበን ይሄንን ወደ ማከም መግባት አለብን። የጋራ empathy፣ አንዱ ለአንዱ መተሳሰብ ውስጥ የፖለቲካችን አቀናጅ ሀሳብ መሆን አለበት። አጉል smartness ነው። አሁን ጉድጓድ ቆፍሬ መትከሌን ነው የማየው። አንድ ነገር ልበል፣ አንዲት ነገር በትርክት ዙሪያ የትርክት ችግር አለ። በነገራችን ላይ ኦሮሞና ሶማሌ የኢትዮጵያ ዜጎች አይደሉም፣ aliens ናቸው እያሉ የጻፉ መዓት ሰዎች አሉ። I don't want to name names። አሁን እዚህ ጋር በአካዴሚያ ጥናት ውስጥ በደንብ የታዩ አሉ። እኔም research አድርጌያለሁ። በዛን ሰዓት የለም እኛ የዚች አገር ዜጋ ነን እያሉ የታገሉ ኦሮሞዎች አሉ፣ ኢትዮጵያዊ ለመባል ማለት ነው። ያንን ደግሞ ለመመለስ ሲታገሉ ወደ extreme የሄዱ፣ አስወጥታችሁናል አይደለም፣ እናንተ ኩሽ ናችሁ ብለው እኛ ሴሜቲክ ነን ብለን ገፍትራችሁናል አይደል፣ እንገፋችኋለን፣ therefore እናንተ የኛ አይደላችሁም የሚል ትርክት ውስጥ ገብተናል። የበቀል ፖለቲካ። በዚህ ውስጥ የአማራ የሚለውን ለማየት የምሞክረው ምንድን ነው፣ የብሔር ችግር ነበረ ኢትዮጵያ ውስጥ። ግን የብሔር ችግርን የምንፈታበት መንገድ ህዝብን የሚያጠቃና የሚያጠቁር መሆን የለበትም። አሁንም ትልቁ ፈተና ይሄ ይመስለኛል። በእርጋታ መተንተን አለበት። አመሰግናለሁ።
በጣም መስመራችሁን ጠብቃችሁ ነው በአጀንዳው ነው የሄዳችሁ ያላችሁት። ለአድማጭ ተመልካች ቅርጽ ያለው ውይይት ነው እያደረጋችሁ ያላችሁት። ሀሳባችሁ ምንም ምን እኔ በግሌ በጣም flow ደስ ብሎኛል፣ ተመችቶኛል። Thank you። እሺ፣ መስፍን ፈይሳ ሮቢ የቀይ ኮከብ ዘመቻ ይላል። እሺ፣ 9 ደቂቃ አለ።
Thank you። እንኳን ለሰንበት አደረሳችሁ። ድምፄ ትክክል ነው?
Yeah፣ ይሰማል።
Okay። ጋዜጠኛ ሱራፌል እዚህ ስላየሁት በጣም ደስ ብሎኛል። ጋዜጠኞቹ እንደዚህ ቴዲ፣ እኔ አሁንም ፍርሃት አለኝ። ዛሬ የምንወያያቸው የአማራ ብሔርተኞች ትናንት ህገ መንግስቱን የረቀቁ እነ ታዬ አጽቀሥላሴን አማራን አይወክሉም እያሉን ነው። ስለዚህ ለመወያየት አማራ ለመሆናቸው ዲኤንኤያቸውን አስመርምረው አማራ መሆናቸውን እንዲያመጡልን እንፈልጋለን። ምክንያቱም ከኋላችን የሚመጣ ትውልድ ዛሬ የተግባባነውን ሰነድ አይ አማራ አይደሉም እነዛ ብሎ ልጆቻችንን እንዳይክዱ ማለት ነው። ይሄ በዚህ እንዲያዝልኝ እንፈልጋለሁ። ምክንያቱም አማራ ማን ነው? ከነሱ ተቃራኒ የቆመ በሙሉ አማራ አይደሉም ብለው ነው አማራነትን የሚነጥቁትና አማራ ማን ነው ብለን እንድንከራከራቸው የማረጋገጫ ሰነድ ይዞ እንዲመጡ ነው የምንፈልገው። ከነሱ የተለየ ሀሳብ ያለው በሙሉ አማራ አይደለም እሱ አይወክለንም ይላሉ። ስለዚህ የሚወክላቸው አማራ ማን እንደሆነ በሰነድ ቢያመጡ የተሻለ ነው ብዬ ነው ማምነው፣ ጉንጭ አልፋ ስለሆነ። በሌላ በኩል አማራ ብሔርተኛ የጠየቀው በቅሎ ካልወለደች ሞቼ እገኛለሁ እታኮሳለሁ እንጂ ካለ በቅሎ አትወልድም ትፈነዳታለህ እንጂ። አማራ ብሔርተኛ ለእኔ ይገባኛል ብሎ የጠየቀውን ሁሉ የሚመልስለት ህዝብ የለም።
አማራ ብሔርተኛ ካልክ የአማራን ብሔር የሚያቀነቅኑ ሁሉንም ነው የምትነካው። የአማራ ፋኖች በሚል አስተካክለው።
የአማራ ፋኖች ተዋጊዎች፣ የአማራ ፋኖ ተዋጊዎች እነሱ ይሄ ነጥብ ይሄ ነጥብ የእኛ ካልሆነ ካሉ የእናንተ ያልሆነ ብለው የሚጠይቁ ቡድኖችም አሉ። እነሱ በመሳሪያ ቢመልሱ በመሳሪያ ደግሞ የሚቀማ ቡድን ይፈጠራል። በመሰረቱ ብሔርተኛ የራሱን ቁስል ማዳመጥ እንጂ የሰው ቁስል ማዳመጥ አይችልም። TPLF የትግራይን ህዝብ ዋጋ ያስከፈለችው የሌሎቹን ህዝቦች ቁስል ማዳመጥ ስላቃታት ነው። ያኔ ኦነግ ጥያቄ አለኝ ብሎ ጫካ ሲገባ ጽንፈኛ፣ ገንጣይ፣ ወንበዴ ብላ ከምትቀጠቅጥ ለምን ልትገነጠሉ መሳሪያ ያዛችሁ ብላ ጥያቄውን ወደ መድረክ እንዲመጡ ብታረግ ኖሮ ኢትዮጵያ ዛሬ የከፈለችውን ዋጋ ላንከፍል እንችል ነበር። አየህ፣ ሁሉም ሲደርስበት ነው። ዛሬ ጠቅላይ ሚኒስትር ዶክተር አብይን ከሳሽ የሆኑ ከሳሾች የትግራይን ጦርነት የጦር አዝማች ሆኖ የመሩ ናቸው አብዛኛዎቹ። ለምን ጦርነት አይጀመርም ብሎ ቤንዚን ይዞ ሲቆሙ የነበሩ፣ እሳት እፍ ሲሉ የነበሩ ናቸው። ማሊያቸውን ቀይሮ ሰሜንን ለማርቀቅ ስለፈለገ ነው ይሉናል። የተረሳ ይመስላችኋል። ይሄ ፓስተር ቤተ ክርስቲያን ይሂድ እንጂ ቆፍጣና መንግስት ካልሆነ፣ ጌታቸው አሰፋን መቀሌ ይዞ ለፍርድ ካላቀረበ የምን መሪ ነው እሱ? ያላለ ሰው የለም። አብሶ ጽንፈኛው የፋኖ አባል ዛሬ ክላሽ አወዛውዞ መከላከያን የሚወጋው ከመከላከያ ጎን ትግራይ እናቶችን ደፈሩ ብላ መዓዛ፣ እኔ አይደል ኦሮሞ አይደለም ያለው፣ ትግሬ አይደለም ያለው። የዛሬ ሳምንት መዓዛ፣ ጋዜጠኛ መዓዛ የአማራ ጽንፈኛ ፋኖች የትግራይ ልጆች ደፍረዋል ብላ የመሰከረችው የእነሱ መብት ተከራካሪ ነች። የአማራ ጽንፈኛ ፕሮፓጋንዳ አቀንቃኝ ነች ዛሬ።
አካሄድ ቴዲ።
አካሄድ።
ቴዲ፣ መዓዛ መሐመድ ያለችው
ሰምቻለሁ ነው እንጂ ደፈሩ አላልኩም።
አካሄድ አይደለም ይሄ።
እንግሊዝኛ ችግር
ይሄ አካሄድ አይደለም።
አንድ ጊዜ ግለሰቦች በተለያዩ መድረኮች የተናገሩትን ንግግር
እዚህ defend ማድረግ አይቻልም።
ልናገር።
Misquote ነው።
ግለሰቦች በተለያዩ መድረኮች የሚናገሯቸውን ንግግሮች እንደሚመቻቸው አድርጋችሁ አጣማችሁ የመጠቀም መብታችሁ የተጠበቀ ነው። ሀቁ እኔ የሰማሁት መስፍን ከሚናገረው በተቃራኒ ነው። ሀቁ የሰማ ይሰማል። እሱ ግን እንደሚመቸው አድርጎ አረፍተ ነገሩን መሰካት ከፈለገ ይሄ ግለሰባዊ መብቱ ስለሆነ መናገር ይችላል። እሺ ቀጥል።
ስለዚህ የአማራ ብሔርተኛ እኔ ነኝ ከዝንጀሮቹ ዝንጀሮ ቆንጆ ነኝ ብሎ ነው የሚያስበው። ጽንፈኛው ፋኖ ማለት ነው። የትግራይ elite ኦች መንግስት ስጋት ፈጥሮብናል ብለው ጦርነት ሲከፍቱ የትግራይን ህዝብ ጥያቄ አንስተው ነው በእነሱ አይን። ያኔ ግን አገር አፍራሽ ነው ብለው ነበረ የትግራይን ጽንፈኛ ሲመቱ የነበረው ከመከላከያ ጎን ጎን። እነሱ ቤት ይሄ እሳት ሲመጣ ነው መከላከያ ሰይጣን ይሁን ያሉት። በሰው አትፍረድ ይፈረድብሃል የሚለው መጀመሪያ ቆሞ ማሰብ ነው የሚያስፈልገው። ወለጋ ላይ ጦርነት ከተጀመረ 6 ዓመት ቆይቷል። አንድም ቀን ወለጋ ላይ መከላከያ እንደ ሀገር የሚያስቡ ከሆነ፣ እንደ ዜጋ እንደሚያስቡ ከሆነ፣ አብረን እንደመኖር እንደምናስብ ከሆነ ሸኔ መብቴን ጠይቃለሁ ስላልተመለሰልኝ ነው እምዋጋው ሲል የሸኔን ጥያቄ ያጣጥሉ ነበር። የአማራ ጽንፈኛ የእነሱ ጥያቄ የአማራ ህዝብ ጥያቄ ነው ይሉናል። የአማራ ህዝብ ጥያቄ እንዳልሆነ ከኬንያ መማር ነው። ኬንያ ህዝብ መንግስት ታክስ ሲጥልባቸው የባንዲራ ልዩነት የላቸውም፣ የታሪክ ልዩነት የላቸውም፣ የ border ጥያቄ የላቸውም። ሀገራዊ ጥያቄ ስለነበረባቸው በአንድ ሌሊት ህግ የወጣውን ህግ አሻሩ። የህዝብ ጥያቄ ቢሆን የአማራ ክልል ህዝብ መንግስትን በአንድ ቀን ጥያቄውን ማስመለስ ይችላል። የህዝብ ጥያቄ እንዳልሆነ ጠቅላይ ሚኒስቴሩ አማራ ክልል 90% ተቆጣጠርን ብሎ ፕሮፓጋንዳ በሚነፉን ቦታ ላይ ሴቶች እያለቀሱ ይከተሉት ነበር። ይሄ የተከፈላት ካድሬ ነው ሊል ይችላል የጽንፈኛው ፕሮፓጋንዳ ማሽን እዚህ የሚመጣው። ምክንያቱም አማራ እኔ ነኝ እንጂ ያዛ ያለው አማራ ተከፍሎት የሚሄድ አማራ ነው ብሎ ነው የሚያስበው። እሱ ወርቅ አማራ ነው፣ የሆነ ቦታ ተወሽቆ ተደብቆ አማራ ነው። እዛ ግን ያለው አማራ ግን አማራ አይደለም ብሎ ነው የሚያስበው። ገባ? አማራ ማን ነው ብለን የምንጠይቀው ለዚህ ነው። አማራ ተቃዋሚ የሆነው ነው አልኳል።
አንዴ ቃል
Okay፣ አማራ ተቃዋሚ መሆን ነው ግዴታ? አማራ መንግስት መሆን አይችልም ወይ የሚለው ጥያቄ ነው መመለስ ያለበት። እዚህ ከእነሱ ጋር የቆመ አንደኛ አንድ ላይ እንኳን እንድንመጣ መንግስት የሰራትን አንዲት አንዲት ነጥብ እንኳን አያመሰግኑም፣ አያደንቁም። ይሄ ልክ ነው፣ ይሄንን ይስራ፣ ይሄ ግን ልክ አይደለም አይሉም። እንደ ሀገር ሁሉንም ቆሻሻ አድርገው ሲጥሉ ጥላቻ እንጂ ፖለቲካ አይደለም ብዬ ነው ማምነው። ጥላቻ ደግሞ አገር አይገነባም፣ አገር ያፈርሳል። ማንም ከማንም ስለማያንስ። Thank you.
ከልብ አመሰግናለሁ። ቀደም ሲል የጠቀሳት ግለሰብ የተናገረችው ንግግር ፖለቲከኞች comment ላይ ያላችሁ ካላችሁ ምን እንደተናገረች የምታውቁ ታውቃላችሁ። ምናልባት ያልሰማችሁ ካላችሁ ፖለቲከኞች ከእሷ ባላንጣ ያሉ ሰዎች ግማሹ ሀረጉን፣ ግማሹ ግሱን፣ ግማሹ ማሰሪያ አንቀጹን የመውሰድ መብቱ የተጠበቀ ነው። እናንተም እንደዛው ማለት ነው። ግን ሙሉ አውዱ ደግሞ ምንድን ነው የተናገረችው የሚለውን የሰማችሁ ካላችሁ ታውቃላችሁ ማለት ነው። መስፍን ያው እንደሚመቸው አድርጎ ተጠቅሞታል።
Misquote ነው።
ይህ ግለሰባዊ መብቱ ነው። እሺ ቡኖ በደሌ አንዴ ቡኖ ልጨርስና ወደ ዩናይትድ አማራ ሄዳለሁ። 9 ደቂቃ አለ።
ነህ ቡኖ? Mute unmute አድርግ። እምቢ ካለ ወይ ወረድና ድጋሚ አንድ ቁጥር ጻፍልኝ። ደቂቃ እየሄደ ነው። አይሰማም። እስኪ የስልክህን ድምፅ ጨምረው። ወይ ውረድና ችግር የለውም ቦታን ይዝልሃለሁ። ውረድና ከቀረው ደቂቃ ትቀጥላለህ። ተመልሰህ አንዳንድ ቁጥር ላክ። ቶሎ በል ቶሎ በል። ደቂቃው እየሄደ ነው። ከቆመበት ከደረሰበት ይገባል። ቡኖ በደል ያለህ ቡኖ አለህ? Okay መጥቷል። ቡኖ አለ?
እሺ ቴዲ ይሰማል አሁን?
አዎ፣ ከአንድ ደቂቃ ባክኖብሃል። እሺ ቀጥል። ቪዲዮ አብራ ነው።
እሺ sorry። እሺ ለተፈጠረው የቴክኒክ ጉድለት ይቅርታ ጠይቃለሁ። አመሰግናለሁ ቴዲ።
እሺ ቪዲዮ አልበራም።
Sorry። እሺ ይሰማላ ቴዳ?
ይሰማል ይሰማል።
እሺ በጣም ይቅርታ ጠይቃለሁ ለተፈጠረው ቴክኒክ ችግር። አመሰግናለሁ። ያው አንዳንድ ነገር አጀንዳ ሲሰጥ አንተ እንደ ድንገት ያው ወረድኩኝ አንዳንድ ነገሮችን ለማየት ያው ማየትም ስላለብኝ ማለት ነው። ከዩኒቨርሲቲ መምህራኖችና ከዩኒቨርሲቲ ጋር የተያዘው የተማሪ የ cost sharing ወይም ደግሞ ከ cost sharing የምገባ ላይ የተበጀተው ባጀት እጥረት እና በዚሁም መምህራኖችን በተመለከተ ሀሳብ ተነስቷል። By the way እንደ መንግስት አንደኛው ደሞዝ ጭማሪ ከሐምሌ 1 አንስቶ even በ backup የሚሰጥ በፍጥነት እየሰራበት ነው ያለው። ይህን እንድታውቁ ነው። ሌላው ዩኒቨርሲቲ መምህራኖችን በተመለከተ አንዳንድ ዩኒቨርሲቲ መምህራኖች፣ by the way ዩኒቨርሲቲ መምህር ወደ ውጭ ሀገር ሲሄድ ብዙ ዶላር ነው የሚወጣበት። For instance ባህር ዳር ዩኒቨርሲቲን ከወሰድን ባህር ዳር ዩኒቨርሲቲ ከጀርመን ጋር ነው linkage ኡ ማለት ነው። Link አላቸው ዩኒቨርሲቲዎች። የኢትዮጵያ መንግስት ዩኒቨርሲቲው ለመምህራኖች ከፍተኛ ወጪ አውጥቶ ለ scholarship ልካቸዋል። ስልካቸው ብዙ ወጪ ነው የሚያወጣ። መልሶ ግዴታቸው መወጣት ማስተማር አለባቸው። በእርግጥ መምህራኖች ደሞዝ በቂ ነው ወይ የምለው እውነት በቂ አይደለም። ለአስተማሪ ምንም አይል ቢከፈለው አይከፋም። ትውልድ ቀራጭ ነው እና ማለት ነው። ግን እኛ ጋር ያለው ችግር መምህሩ more ወደ ብር መውደድ ላይ ብቻ አይደለም፣ ትውልድን መቅረጽ ነው። More of moral ነው፣ ስለ morality ነው ማስተማር፣ ትውልድን ማስተማር። አባቶቻችን በነጻም አስተምሮናል። በእግር ረዥም መንገድ እየሄዱ አስተምሮናል። ግን morality ነው የሚጠይቀው። በ morality ደረጃ ከዛ አንጻር ነው የመምህር ክፍያ እውነት ነው። ለዚህም ነው ትምህርት ቤቶች ላይ የምገባ ስርዓት ላይ እንዲሳተፉ እንጠይቃለን። መንግስትን የምገባ ስርዓት ላይ ምግብ ይመገቡ ማለት VIP maybe የተሻለ ምግብ እንዲበሉ ማድረግ። ሌላ ደግሞ በጣም የተዋሸው ነገር ቢኖር መንግስት ለመምህራኖች የቤት ክራይ ይከፍላል። ያ የቤት ክራይ ያለ ሆኖ ዩኒቨርሲቲ ውስጥ reserve dorm ኦች አሉ፣ መጠቀም ይችላል። Dorm ኦች አሉ፣ class ኦች አልፎ አልፎ ዩኒቨርሲቲዎች ላይ አሉ፣ ያን መጠቀም ይችላል። በዛ ልክ ማየት በጣም አስፈላጊ ነው። ግን በዚህ አመት ብቻ ብዙ መምህራኖች አገር ለቆ ወይ ደግሞ እዛ ዩኒቨርሲቲ ትምህርት ላይ ያሉ መጥቶ ሪፖርት አላደረጉም። ይሄ ለኢትዮጵያዊነት ለትውልድ ማሰብ ማለት፣ ለሀገር ማሰብ ማለት፣ ይሄ ያልተማረውን አስተምሮ ለትልቅ ደረጃ ማብቃት ማለት moral satisfaction ነው የሚሰጠው። እና ከዚህ አንጻር እኔ ከ morality አንጻር ነው እንጂ ጥያቄያቸው ትክክል ነው። ጥያቄያቸውን ለመመለስ ደግሞ ሂደት ላይ ነው ያለ ነው። ይሄ ደሞዝ ጭማሪው አንዱ ነገር ነው። በቂ ነው ወይ ደሞዝ ጭማሪው? አይደለም። ከነጋዴ ማህበራት ጋር እንወያያለን። እንዴት ነው የገበያ ጭማሪ ምን መሆን አለበት? ደሞዝ ተጨመረ ማለት እንጀራ ላይ 1 ብር መጨመር አለበት ወይ? እንዴት ነው የሚታየው? ያን ከዛ to that extent እየሄድን ነው ያለ ነው። ያን እንድታውቁልን ነው። ሌላው ዩኒቨርሲቲን በተመለከተ አብዛኞቻችን by the way cost sharing ከፍለናል። ዩኒቨርሲቲ የተማራችሁ ቴዲ ሐዋሳ for instance ራስህን መጠየቅ ትችላለህ። Cost sharing ምን ያህላችን ነው የከፈልነው? ምን ያህላችን ነው cost sharing ከፍለን እኛ ለተማሪ ይሄ ይሄ ነው የምንለው፣ ሀገራዊ ግዴታችንን መቼስ ተወጥተን ነው የምለው። ከዛ አንጻር ማየት ጥሩ ነው። ግን ሆኖም still እኔ እስከሰማው ድረስ ዩኒቨርሲቲዎች ላይ አንድም መንግስት በባጀት እጥረት የትኛውም ዩኒቨርሲቲዎች አሉ፣ ዩኒቨርሲቲ ማስፋፋት ሂደትን አልያዝንበትም። Quality education ከታች መጀመር አለበት ብለን 12ኛ ክፍልና ገና KG ላይ ብዙ ስራዎችን እየሰራን ነው ያለ ነው። ዩኒቨርሲቲ እያስፋፋን አይደለም። ተማሪዎች ቅበላ ላይ ሁላቸውም need ኣቸውን አስገብቷል ለትምህርት ሚኒስቴር። በዛ ልክ ነው ያለው። እስካሁን ግን አንድም እኔ የሰማሁት ነገር ክፍተት አለ የምለውን ቅድምም ስወጣ ከዚህ ቤት ያን ነገር ለማረጋገጥ further ሄጄ ነበር። ያ ነገር እንደሌለ ነው። ሌላው የአማርኛ ቋንቋ በቻይና ሀገር የተባለው በጣም ደስ የሚል ነው። እንኳን ደስ አላችሁ። አንድ ኢትዮጵያዊ ቋንቋ በቻይና ሀገር መመረቁ በአዲስ አበባ ዩኒቨርሲቲ ተደርጎ ነው። አዲስ አበባ ዩኒቨርሲቲ ውስጥ የቻይና ትምህርት የራሱ department አለው። እነዚህ ለተማሪዎች የራሳቸው ተማሪዎች እዛ እንዲማሩ በ agreement የተደረገ ነው። ይህ በጣም የሚመሰገን ነገር ነው። Further ግን ማየት አለብን። የቋንቋ ፖሊሲ በጣም መስፋት አለበት። አማራ ክልል ውስጥ ባህር ዳር ላይ በአፋን ኦሮሞ በቁቤ ቁቤ አፋን ኦሮሞ መማር አለባቸው። ይህ መጀመር አለበት በትክክል ማለት ነው። ይህም positively መቀበል ነው። ጎንደር ከተማ ላይ አፋን ኦሮሞ ቁቤ ተማሩ ማስተማር እንጀምር። በዛ ልክ accept አድርጉ እና ይሄን already እኛ የተወያየንበት ነው። ኧረ ቴዲ ሳነካካው ሌላ ጣርማ በር ላይ 17 ንጹሃኖች ተገድሏል። By the way ጣርማ በር ላይ የነበረው ችግር አንደኛ ሰንበት ሰንበት ህዝቡ ተሰብስቦ በአንድ ቦታ ላይ ውይይት ይደረጋል። በመሳሪያ ተከቦ ሰንበት ሰንበት ውይይት ነው የሚደረገው። ምንድን ነው አንድም ከዚህ መንግስት ጋር እንዳትቆሙ፣ እርሻ የተባለ ማንም ሰው እንዳያርስ ተብሏል። በዚህ አማራ ክልል ላይ እርሻ የሚያርስ ሰው በአይናችን እንዳናይ ብሏል። ይህ አጥፊ ቡድኑ ማለት ነው። እርሻ እንዳያርስ ብሎ ንጹሐኖች ማዳበሪያ ለመውሰድ ሲሄዱ መንግስት የገደለው አስመስሎ አስቀድሞ ፕሮፓጋንዳ ሰርቶበት የነማርሼት እጅ ያለበት 17 ንጹሐንን አስገድሎ መንግስት ነው ብሎ አወጡ። ይሄ በማስረጃ በመረጃ እኛ ጋር ነው ያለውና በዚህ ልክ 17 ንጹሐኖቹ የገደሉት እዛው የድመት ፖለቲካ የሚጫወቱ ወንድሞቻችን ናቸው። ሰላሙን ያወርድላቸው ነው የምንለው። አመሰግናለሁ።
Thank you ቡኖ። I think ሁላችሁም የመጀመሪያ